በቤታቸው ድቁና የሚሰጡት ጳጳስ ተደብቀው ነው ድቁና የሚሰጡት። እኚህ ጳጳስ ስንት ካህን ስንት ዲያቆን አፍርተዋል። እኚህ ጳጳስ ክህነት ለመስጠት ማነው ስልጣን የሰጣቸው? ቅዱስ ሲኖዶስ አለ የለም አይደል? የጥር 14ቱ ጉዳይ እሱ ነገር ተረስቶ ስርዓት ይዞ አባቶችን በስርዓት ቤተክርስቲያንን ማስተዳደር ጀምረዋል አይደል? አዎ። ታዲያ እኚህ ጳጳስ ከየት መጡ? እኚህ ጳጳስ ቆባቸው መቼ ነው የሚወልቀው? እኚህ ጳጳስነታቸውና ሄደው እዛ የሚያታልሏቸው ወገኖቻችን በሃይማኖት ተቋማት ስም ለምንድን ነው የሚቀጥለው? የእኛ ቤተክርስቲያን ቅዱስ ሲኖዶስ ይህን ለምን የማያስተካክልልን? መቼም ብፁዕ አቡነ ማትያስ የሚመለከታቸው አካላት፣ ብፁዕ አቡነ ሳዊሮስ የሚመለከታቸው አካላት፣ ስራ አስኪያጅና ዋና ጸሐፊም ጨምሮ እናንተ ወይ ደግሞ የቋሚ ሲኖዶሱ በእንደዚህ ጉዳይ ላይ መቼ ነው ማስረጃና መረጃ ይዛችሁ? ይኸው ቪዲዮ ማስረጃ መጣሁላችሁ። ይቅርታ ብለው ከቤተ ክርስቲያን ጋር ሆነው አብረው ሆነው ተሾሞ የተቀመጡ አባቶች አሉን አይደል? አሁን ትላንትና ላጠፋው ሰው አይጠየቅም። ምክንያቱም ንስሐ ገብቶ በራሱ ተመልሷል። ዛሬ እያጠፉ ላሉት ምንድን ነው የምታደርጉት ነው የኔ ጥያቄ።
ዲቁና ለመቀጠርም ገንዘብ፣ መምህርነት ለመቀጠርም በገንዘብ፣ ቅስና ለመቀጠርም በገንዘብ፣ የተለያየ ትልቅ ስልጣን ላይ ለመድረስም በገንዘብ። ትምህርት በአሁኑ ሰዓት ላይ አላስፈላጊ ነው እየተባለ ነው። አጥር እየታጠረበት ነው። የሰው ልጅ ምን ታውቃለህ ነው እንጂ መባል ያለበት የእናንተ ማለት 500 ሻንጣ መባል አለበት እንዴ? ሊመዘን የሚችለው የድካሙን ዋጋ ይደለው አስቡ ለዘይት ቀነይ ለሚያገለግል ዋጋ ይገባዋል ነው አይደለ? በደከመው ልክ ዋጋ መክፈል ካለበት ሰው በተማረው መወዳደር አለበት፣ መፈተን አለበት፣ መቀጠር አለበት። ከዛ ውጭ ግን አሁን የት ይገባል? የሰውን ገንዘብ አግበስብሶ አግበስብሶ የት ነው የሚገባ? ስራ እየሞተ ያለ አሁን ቤተክርስቲያን እየተበደለ ያለ አሁን በዘመድ ይገባል፣ በገንዘብ ይገባል። ትምህርት መስፈርት የለም። ምንም ግን አይነት criteria አልቦ ይቀጠራል። ከዛ ያገባ ሰው ጸረ ቤተክርስቲያን ይሆናል። የተማረውን ሰው አያይማ። እንደውም ለዛ ሙያ ያለውን ሰው አሁን ብዙ ሰዎች እኮ የቅዱስ ያሬድ ሙያ እየተቹ ነው። ቁመት አያስፈልግም፣ ማህሌት አያስፈልግም የሚል ሰው እኮ የተፈጠረበት ዘመን ነው እኮ። እንግዲህ ከተባለ ምንድን ነው የማያስፈልገው? እሱ ነው። እንደዚህ የሚለው ሰው አያስፈልግም እንጂ አሁን ማህሌት አያስፈልግም። አብዛኞቹ ትልልቅ ሰው ወደ ስልጣን እስከሚመጡ ድረስ መልካም ሰዎች ይመስሉና ስልጣን ላይ ሲወጡ ሌላ ናቸው። ጥላቻ ነው። መምህራኑን አብሶ ለመምህራን ያላቸው ክብር አብሶ በጣም በቃ ይወረድ።
ለሌላው አርአያ መሆን ያስፈልጋል። በእምነታችን፣ በንጽህናችን፣ በፍቅራችን እግዚአብሔርን በመምሰል ለዓለም ሁሉ አርአያ መሆን ሲገባን ክርስትናችን በአንድ አጥር ውስጥ በአንድ ቅጥር ውስጥ ተሰብስቦ ተቀመጠ። ወደ ውጭ ለመውጣት የሚያስችል ብቃት አላገኘንም። ሌላው ትልቁ መሰረታዊው ነገር ከተሳታፊነት ይልቅ የሩቅ ተመልካቾች ነን። ዋና ዜጋ ሆነን ዋና ተጠቃሚ ሆነን ሳለ።
እሺ፣ በመቀጠል።